እስኪ ግባ ክብሯም ሄደ እንዴ?
መላጣው ነው ወይ መለስ ነው?
እኔ እኮ በቃ ግርም ነው የሚለኝ። እና ታዲያ ፎቶዋን ልሰቅለው ነው ምናምን አለሽ ቆስጣዬ?
No, እኔ እንደዛ እኔ ከእኔ ጋር አርሴማን እያልኩሽ እየማልኩልሽ ናግባ ውዴ። እኔ አርሴማን
እየረሳሁኝ። ለነገሩ አንቺ አይደል እሱ አይደለም የነገረሽ።
ለኔ እሱ አይደለም።
በባለፈው ደግሞ ና ግባ አቤላ። አዎ አይዟችሁ፣ ግራ አትጋቡ፣ ግራ ተጋባላችሁ እያለ
ና
ና ቤላ።
እኔ እነግርሃለሁ ማን እንደሆንኩኝ።
አዎ ና ምርጥ አድርገህ እንግዲህ የተመቸህን ሶስት አለን ከዚህ ጋር ናስ። ወይኔ ሰሞኑን እኮ በቃ ናፈቀኝ ታውቂያለሽ። እየሄድኩኝ አይደለም እዛ ብድ ቤት።
አቤል ና ግባ፣ ና ግባ።
አቤልዬ ና ግባ።
እነግርሃለን ማን ማን እንደሆነ።
ግራ ሰው ሁሉ ግራ ተጋባ።
እኔ ራሱ ግራ እየተጋባሁ ነው። ማን ብዬ የቱ ጋር እንዳላችሁ አላውቅም እኮ ድምጻችሁን ካልሰማሁ በስተቀር ነው።
እኔ ራሱ group ላይ የለም።
እየበላሽ ነው?
ቆስጣዬ አንቺ አሁን ሌላ group ላይ ስትገቢ
በቃ አንዴ እንትን ልበል፣ እዚህ ጋር እንትን መልእክት ልመልስና ልምጣ።
አይ ያንቺ መልእክት የፍቅር ታሪኩ እኔ እኮ ያንቺን የፍቅር ታሪክ አልሰማሁትም። በእናትሽ።
የት ነበር?
ትናንትና። አሁንም እኮ አወሩ አይደል እንዴ ሰማሽ?
አቤላ ና ግባ።
እኔ ጣፋጭ አልሰማሁም። እኔ እኮ ብዙ ጊዜ እኔ እኮ mute አደርጋለሁ። Mute አደረኩኝ ደግሞ
Mute አድርገሽ ታዲያ እንዴት መስማት ትችያለሽ?
ሁለት ሰው ያድርግና ድምጽ ልለይ። አሁን ራቅ ብዬ ልጠብቃችሁ ከማን ጋር እንደምቀመጥ እንዳውቀው ማለት ነው።
ንገሪኝ ብላ።
ሁለት ሰው ካላረገ ያው እኔ አልችልም።
አቤላ ነው ሁለት ቁጥር፣ ሁለት ቁጥር ነው አቤላ።
Hi hi፣ እንዴት ናችሁ?
አሁን ባለው greediness እኔ እንጃ አሁንም ቢሆን survive የማድረግ እድላችን ዝቅተኛ ነው እየተባለ ነው። ፊልሞችም የሚያሳዩን እንዴት አድርገን
ውይ ጀግናው ጀግናው ናት አለህ እንዴ? የጠፋ ሰው ከየት ተገኘህ? እንደዚህ ኧረ ሁለት ቁጥር አድርጌ ላወራበት ተው። ምንድን ነው? እፍ።
በቃ አውሪ አውሪ አውሪ።
ዌልካም፣ እንኳን ደህና መጣህ።
ሰላም ነው።
አልሐምዱሊላህ ሁሉ ሰላም፣ አልሐምዱሊላህ ከኔ ጋር ሁሉ ሰላም።
ኢክራም
ምን አልከኝ ወንድሜ? ምንድን ነች አንተ?
አለን አለን። ልኬልሽ ጓደኛ አለ አትመልሺም።
ምንድን ነው የላክልኝ? Location?
ጥያቄ።
ኧረ ይቅርታ እኔ ጋር አላክም ወንድሜ። እኔ አላውቅም ከምር።
ኧረ ልኬያለሁ።
ወጡ እንዴ?
አይገቡም።
ብቻ ይሄዳሉ። ገባ? እዚህ ጋር መፍትሄ አለ፣ እዚህ ጋር ቆመ ብለን እንደዚህ ለምሳሌ የሆነ ሀሳብ ሲነሳ አይታችሁ ታውቃላችሁ? ደከመኝ ማስረዳት አለ። ኧረ እኔ ወላሂ ተረድቻለሁ፣ ቅድም ነው የተረዳው። እና ምንድነው መሰለህ
እና ምናምን by the way ውጭ ያለን ሰዎች በጣም እድለኛ ነው፣ እድለኞች ነው።
አንቺ የት ነሽ?
እኔ ዱባይ ነኝ አባቴ፣ ዱባይ ነኝ። በቃ ገባ። በዚሁ ነው መምጣት የምፈልገው። የሆነ ሀገር ሰምጤ ሳል ወንትር ነኝ፣ እዛ መግባት አልችልም በአሁን ሰዓት። እኔ ጭሳም ነኝ አልችልም። አየ በቃ እሺ አወራለሁ፣ ግን add ብመልስልም ታማ ላይ ነው የማወራክ። አሁን አይመቸኝም። አረ በዚህኛው ቦጋ በዛኛውማ ስንት አመት ተጠያየቅን። ምንም ፉርቴ የለውም ነው የሚለው account ፉርቴ የላትም። ባኪ ትቅርብኝ።
እውነቱን ለመናገር እንደ ድንገት አልነበረም የነካሁት። ለእሱ እንደ ድንገት ሊመስለው ይችላል እንጂ እኔ በዚህ ልፊያ አመካኝቶ እንደሚያክል ለመገመት ፈልጌ ነበር። ግን ደንዝዤ ነበር የቀረሁት። ትልቅ እንደነበረ ያስታውቃል። ሳላቀው ስሜቴ መምጣት ጀመረ። እዛው ይዞ ደስ አለኝ። እዛ እኔም ልፊያችንን እያጧጧፍኩ አውቄ በጡቶቼ ደረቱን መነካካት ጀመርኩ። እሱም በጣም እንዳማረኝ ስለገባው ልፊያችንን በደንብ አድርጎ ማጣጣፍ ጀመረ። ሁለታችንም ድንገት የተሳሳምን አስመስሎ ሳመኝ። ደስታዬ ነበር የጨመረው። ግጥም አርጌ ሳምኩት። ጡቶቼ በእጁ ሻሸት ጀመረ። በጣም ነበር ደስ የሚለው። አንገቴ ስር እየሳመ እየላሰ ጡቶቼን ማሻሸት ጀመረ።
እኔ በጣም ቸኩዬ ስለነበር አሁን ለማየት ቲሸርቱን ቀስ ብዬ አወለኩለት። እሱም የዩኒፎርሜን ሸሚዞች ቀስ እያለ ከፈታቸው። ቶቼን በሁለት እጁ እየያዘ ጭምቅ እያረገ ማሻሸት ጀመረ። ቀስ ብሎ አንገቴ ስር እየሳመኝ ወደ ጡቶቼ ወረደ። ቼንም በደንብ አርጎልኝ መነካካት ጀመረ። ጡቶቼንም እየጠባ አሁን ቀስ ብሎ ወደ እምብርቴ መውረድ ጀመረ። ምላሱ ከላሰልኝ በኋላ ቀስ ብሎ አሁን ወደ ወረደ። ሴን በምላሱ መብዳት ጀመረ። ስሜቴ ጣሪያ እስኪነካ ድረስ በምላሱ በዳኝ። ሱሪውን ሊያወልቅ ሲል እኔ ቀስ ብዬ አወለኩለት። OMG በጣም ትልቅ ነው። ገና ሳይገባብኝ እንዴት እንደሚገባብኝ ራሱ ማሰብ ጀመርኩ። እንደዚህ አይነት ትልቅ በርቶ ስለማያውቅ በጣም መቁነጥነጥ ጀመርኩ። ጎንበስ ብዬ ነኝና መጥባት ጀመርኩ። በደንብ ሁለት አልጋው ጫፍ ላይ ወስዶ አስፈነደደኝ። ቀስ ብሎ ፈገፈገልኝና እስከ ጥግ ድረስ ጠጥ አረገው። በቃላቶች መናገር ከምችለው በላይ ጮኩ።